ሰላም ሰላም፣ አሻም አሻም የአሻም ቤተሰቦች፣ የኢትዮ አውቶሞቲቭ ተመልካቾች እንደምሰነበታችሁ። ኢትዮ አውቶሞቲቭ እንግዲህ ወደ እናንተ መድረሱን ጀምሯል። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። አሁን እንግዲህ ደግሞ የምንገኘው የ safety ፕሮግራማችን ላይ ነው። እንግዲህ በተለይ በመንገድ ደህንነት ላይ ለእግረኞችንም አሽከርካሪዎች በተሽከርካሪም በተመለከተ የምናገኛቸውን የተለያዩ ቪዲዮዎች ከእናንተ የተላኩም እንዲሁም ቴክኒሻኖቻችን ያመጡትን በማየት ከተለያዩ ፊልሞች፣ ቪዲዮዎች ላይ ሊሆን ይችላል። ዋናው ነገር ግን ከትራፊክ ደህንነቱና ከሰዎች ደህንነት አንጻር እያየን የራሳችንን ምልከታ የምናቀርብ ይሆናል። እናንተም እንግዲህ ከኛ ጋራ በመሆን ሀሳብ አስተያየቶቻችሁን በቴሌግራም እየላካችሁልን ነው። አድናቆታችሁን እየገለጻችሁ ነው። እጅግ በጣም እናመሰግናለን። ለደወላችሁ፣ መልእክት ላደረሳችሁላ በጣም እናመሰግናለን። ወደፊት እንግዲህ በቴሌግራም የምትልኩልን የእናንተን ደግሞ በተለይ ከ safety ጋር በተያያዘ መልእክቶች እያያያዝን በዚሁ በቪዲዮ የምንለቅ ይሆናል። እናንተ ጽድት ጥርት አድርጋችሁ በሞባይላችሁ ወደ ጎን ጽድት አድርጋችሁ በማንሳት እንድታስተላልፉ ወይም እንድታቀርቡልን እንጠይቃለን። ከዚህ ቀደም እንግዲህ በተለያዩ መልእክቶችን ወደኛ አድርሱ ባልነው መሰረት እዚህ ብርጭቆ አካባቢ ኮንዶሚኒየም አንዲት ግለሰብ ቤታችን ላይ ከረጅም ጊዜ ኤሌክትሪክ ምሰሶ ወድቆብናል፣ ብናመለክትም መፍትሄ አላገኘንም ለሚመጡ ሰራተኞች ብለው መልእክት ልከውልን ነበረ። የእሳቸውን መልእክት ወደሚመለከታቸው ከፍተኛ የስራ ኃላፊዎች ልከን ሴትዮዋ በማግስቱ ነው ደውሎ እግዚአብሔር ይስጥልን ተነስቷል ብለዋል። በጣም ነው የምናመሰግነው። ክቡራን ተመልካቾቻችን እንግዲህ የተለያዩ እንደ በቪዲዮ በምስሎች እያስደገፋችሁ ለምታሳዩን መልእክት እኛም ደግሞ የምንችለውን ያህል እናደርጋለን። ከመንገድ ደህንነት ጋር ከእግረኞች ደህንነት ጋር በተያያዘ ያሉ መልእክቶች ካሏችሁ በቪዲዮ እንደዚህ እየቀረጻችሁ ምስሎቹን በቴሌግራም በዚሁ ቁጥር ላይ ላኩልን። 066 21 64 64። እናመሰግናለን። አሁን ወደ ቀጣዩ ቪዲዮ ሄዳለሁ። የሚገርም ነው እንግዲህ ክቡራን ተመልካቾቻችን እንዳያችሁት ይሄ የጭነት ባጃጅ ተሽከርካሪ አንደኛ እንደምታዩት ወደ ቀኝ ዞሮ ሲመጣ ዚብራ ላይ ነው፣ ጥንቃቄ አላደረገም። ሁለተኛ ደግሞ እንዳያችሁት ገመድ እየጎተተ ነበረ የሚሄደው እና ገመዱ እግረኛውን እንትን ብሎ እንዴት አድርጎ ጠልፎት እንደሄደ የሚገርም ነው። ይህም ቪዲዮዎች ከየት እንደምታመጡት አላውቅም። እንግዲህ ምናልባት አንዳንዶቹ ከፊልሞች ላይ የሚወርዱ ናቸው። እኛ real ሆኑም ከፊልም ላይ የወረዱም ይሁን ብቻ ዋናው ነገር ለጥንቃቄ ማስተማሪያ ነው እና ይሄ ባጃጅ፣ የተለያዩ ተሽከርካሪ፣ የጭነት ተሽከርካሪ በተለይ ታክሲዎችም እቃ በምትጭኑበት ሰዓት ከመኪና ላይ እየወደቀ ሰው ላይ አደጋ ያደርሳል፣ ሰዎችን ይወጋል፣ ከኋላ ያለ መኪናን ይሰብራል። የምንጭነውንና ከኋላ የሚጫነውን ነገር ምልክት አድርጉ፣ ነጭ ነገር እሰሩ የሚባለውን ራሱ ዝም ብሎ ለትራፊክ ብቻ መልስ ለመስጠት ያህል የሆነ ገመድ ወይ ክር አንጠልጥለው ወይ ፌስታል ነገር አንጠልጥለው የማይታይ አይነት ወይ ጥቁር ፌስታል ሊሆን ይችላል አንጠልጥለው የሚሄዱ ሰዎች አሉና በሕጉ መሰረት ቢደረግ ጥሩ ነው እንላለን። ወደሚቀጥለው ቪዲዮ ሄዳለሁ። እንግዲህ ከሞተር ብስክሌቶች ጋር በተያያዘ ሞተር ብስክሌት በጣም የሚያሳስት የተሽከርካሪ አይነት ነው። ለውጭ ላለ ሰው ያስፈራ፣ ውስጡ ላለ ላይ በጣም confidence የሚጨምር ነው። በተለይ ትንሽ የማሽከርከር ክህሎቱ ካለን እንደፈለግን የምንቆጣጠረው ነው የሚመስለን እና አደጋው ግን ከተሽከርካሪ ወይም ከመኪናም በጣም የከፋ ስለሆነ እጅግ በጣም ጥንቃቄ ይፈልጋል። ብዙዎች አካል ጉዳተኞች እየሆኑ ስለሆነ እንደገና ሌላም ሰው እግረኛንም አካል ጉዳተኛ ያደርጋሉ። የህይወት እስከ ማጣት ድረስ የሚያደርስ ስለሆነ እባካችሁ በባጃጆችን እነዚህ ባለ ሶስት እግር ተሽከርካሪዎችን፣ ሞተር ብስክሌት፣ ብስክሌት የምታሽከረክሩ ሰዎች ከፍተኛ ጥንቃቄ እንድታደርጉ። ወደሚቀጥለው ቪዲዮ ሄዳለሁ። ተርፎ ነው ከጎማው ጋር ነው የተጋጨው። የሚገርም ነው ወይ ፍጥነት! እንግዲህ ፍጥነት ምን ያህል ገዳይ እንደሆነ ነው። ለጥቂት ከጎማው ጋር ስለተጋጨ ጎማ ለጎማ ስለሆነ ነው የተረፈው። ምናልባት በመሀል ሾልኮ ቢሆን ኖሮ መኪናው ጠርጎት ነበረ የሚሄደው እንዳያችሁትና፣ እባካችሁ ፍጥነትን መቀነስ ያስፈልጋል። በተለይ ሰሞኑን ከሶስት እግር ተሽከርካሪዎች ጋር የተነሳ አደጋ ስለሚደርስ ነው።
እና በጣም ጥንቃቄ ያስፈልጋል። እኛ ሀገር መቼም አለታርጋ ብዙ ጊዜ ብለናል። እነዚህ ሶስት እግር ተሽከርካሪዎች ደግሞ በተለይ የኤሌክትሪክ bike የሆኑት ያለ ምንም ቁጥጥር በአደጋ አድራሽ ናቸው። ግን አለ መንጃ ፈቃድ፣ አለ እንደገና ደግሞ ያለ ታርጋ ነው የሚሽከረከሩትና ይሄን ነገርም ቢታሰብበት በተለይ ከተማው አዲስ አበባ ላይ እንዲህ አይነት ችግሮች ስላሉ ለማለት ነው። ለሚቀጥለው ቪዲዮ እሄዳለሁ። አዎ፣ እንግዲህ ሲኖትራኩ እንዳያችሁት መስመሩን ይዞ ነው የሚመጣው። ይሄ ታጣፊው መኪና ነው ችግር የፈጠረው። ቅድሚያ ሳይሰጥ ነው ሲኖትራኩ እንደውም ትንሽ ያቀዘቀዘ ስለሆነ ነው እንጂ ከዚህ የባሰም አደጋ ነው። ሰውየውም የመገጨት እድል ነበረው። እና መኪና ወደ ግራም ወደ ቀኝ በምንታጠፍ ጊዜ ቀጥታ ለሚመጣ ተሽከርካሪ ቅድሚያ መስጠት አለብን። ይሄን እያንዳንዱ በትክክል መንጃ ፈቃድ ያወጣና የተማረ አሽከርካሪ የሚያውቀው ነገር ነው። ግን ብዙዎች ይሄንን የሚያውቁት አይመስለንም እና በጣም ጥንቃቄ ያስፈልጋል ባይ ነኝ። እንግዲህ እንዳያችሁት ባለ ባጃጁ ራሱ በፈጠረው ታክቲክ ወይም ከሌሎች ባየው መሪውን እስከ መጨረሻ አስሮት ይመስለኛል። ባጃጇ ብቻዋን እንድትሽከረከር እያደረገ ነው። ግን ከዚህ በፊት በተደጋጋሚ ነው የምለው፣ እንደዚህ አይነት ትዕይንቶችን ወይም ደግሞ የሚያስደንቁ ትርኢቶችን ለማሳየት ብዙ ይጥራሉ የኛ ሀገር ሰዎችም። ጥሩ ነው፣ ይበረታታል። ግን ቦታው ከሰዎች የራቀ፣ አሁን ቦታ ሰዎች የማይመላለሱበት፣ ተሽከርካሪዎች የማይሄዱበት፣ እንግዲህ እዛ ጋ አይታችሁ እንደሆነ የሆነ ወጣቶች ልጆች ቆመዋል። ሌሎች ሰዎችም እንግዲህ የሚመላለሱበት መንገድ ነው። ይሄ ህገወጥ ነው። ምክንያቱም ሰዎቹን ራሱን ለአደጋ ሊጋልጥ ይችላል። ሌላ መኪና መጥቶ ሊገጨው ይችላል። ሰው ሰራሽ ነገር ስለሆነ እና እንዲህ ያለ ነገሮች ላይ ጥንቃቄ ቢደረግ፣ ትርኢቶችን ወይ እንዲህ ያለ ነገሮችን ስናዘጋጅ አደጋ የማያመጣ ቦታ ላይ፣ እልም ያለ ሜዳ ላይ፣ በረሃ ላይ ሄዶ መለማመድ ይቻላል። ወጣ ያሉ ቦታዎች ላይ ግን ሰው የሚመላለስበት፣ ሰው ያለበት አካባቢ እንደዚህ ባይደረግ ጥሩ ነው። ወደሚቀጥለው ቪዲዮ እሄዳለሁ።
መጣ፣ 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 መጣ።
ቀስ አድርገው በሉት፣ ቀስ አድርገው በሉት።
አረ ወሰን እየተወሰድን ነው። ወሰን፣ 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 ወሰን እየተወሰድን ነው። እያያችሁ ድንገት ከጠፋንባችሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንደምትመለከቱት የወሰን አካባቢ ባለፈው ከ3 ሳምንት አካባቢ በፊት የተፈጠረ ነው። እንደዚህ ያለ ነገር እንግዲህ በተደጋጋሚ ነው ወሰን አካባቢ እየተፈጠረ ያለው። እና እንዲህ ያለ ነገር አንዴ ከተፈጠረ፣ ሁለቴ ከተፈጠረ እዛ አካባቢ የሚመለከተው ባለድርሻ አካል ለምንድን ነው የማያስተካክለው ነው? እንደው እግዚአብሔር ሀገራችን ኢትዮጵያ ላይ አመጣጥኖ ስለሚሰጥ ነው የአየር ሁኔታ እንጂ ዝናቡ ምናልባት ከግማሽ ሰዓት ወይ ከ1 ሰዓት በላይ ስለማይዘንብ ነው እንጂ ለ4 ሰዓት፣ ለ5 ሰዓታት ወይ ደግሞ እንደሌላው ሀገር ለ7 እና ለ6 ሰዓታት ቢዘንብ ያ ዝናብ እጅግ የበርካታ ሰዎች ሕይወት ሊጠፋ ይችላል። በርካታ ሕይወት ሊወድም ይችላል። በውጭው ዓለም እያየን ነው። መኪናዎችን፣ ህንፃዎችን አጥረግርጎ ሲሄድ እያየን ነው። እኛ ኢትዮጵያ በዚህ በተለይ በአየር ነገር በጣም የተባረከች ሀገር ስለሆነች ነው እንጂ፣ ሁሉንም መጥኖ ስለሚሰጠን ነው እንጂ፣ ይቺ እንግዲህ በግማሽ ሰዓትና በ1 ሰዓት የዘነበ ዝናብ ቱቦዎች በመደፈናቸው ምክንያት፣ ብዙ መሰረተ ልማቶች በደንብ ካለመስተካከላቸው ምክንያት እንግዲህ በተደጋጋሚ ነው። በተለይ ወሰን አካባቢ እንዲህ ከ4 ዓመትም ከ3 ዓመትም በኋላ እዛ አካባቢ ዝናብ ሲዘንብ እንዲህ አይነት ችግር አለ። ሆይ ሆይ ይባላል፣ በዛው ይቀራል። እና እንደው አንድ ቀን እግዚአብሔር አይበለውና 7 ሰዓት፣ 5 ሰዓት እንዳልኩት ዝናብ ቢዘንብ ህንፃዎች ይጥረገረጋሉ፣ የብዙ ሰዎች ህይወት ይጠፋል። እና ለምንድን ነው በተደጋጋሚ እንደዚህ ሲሆን መፍትሄ የማይፈለግለት የሚል ሀሳብ አለኝ። ሀሳብ አስተያየት ካላችሁ እናንተም እስኪ ሌሎች ምስሎችም ካላችሁ በ0966 21 64 64 ላኩልን። ወደሚቀጥለው ቪዲዮ እሄዳለሁ።
እንግዲህ ተከበራችሁ ተመልካቾቻችን እንዳያችሁት ይሄም ቅድም ከባጃጁ ጋር እንዳነሳሁት ነው። የተቀናጡ የሆነ ራሳቸው የሚያስደስታቸውን ነገር show እያሳዩ ነው። አደባባይ አካባቢ ነው እንግዲህ፣ የትልቅ ግቢ ውስጥ ሊሆን ይችላል ወይ መንገድ ላይ ሊሆን ይችላል። አደባባይ ነው እንደምታዩት። እንዲህ አይነት ነገር መሰራቱ አይደለም ችግሩ፣ የሚያመጣው ተያያዥ አደጋ ነው። አንደኛ ሾፌሩን ከፊት ከሆነ ይከልለዋል፣ እይታ አይታየውም። ሌላ ነገር የሆነ ነገር ሊገባ ይችላል። ልጆች ሮጠው ሊገቡ ይችላሉ። እንዳልኩት ነው፣ የተለያዩ ችግሮች ሊያመጣ ስለሚችል እንዲህ አይነት ነገሮች risk ኡን በራሳችንና በራሳችን ንብረት ላይ ብቻ አድርገን ሰዎች በማይደርሱበት አካባቢ ብናደርግ፣ እንግዲህ አደጋዎች ስለሚመጡ ብዙ ጊዜ ከስንት አንድ ነው፣ እኛ ላይ ስላልደረሰ ሳይሆን አደጋ የሚያስከትል በተለይ ሶስተኛ ወገን ላይ ከሆነ risk ኡን እኛ መውሰድ ስላለብን በራሳችን ብንጠቀም ነው። ወደሚቀጥለው ቪዲዮ ሄዳለሁ። ክቡራን ተመልካቾቻችን እንግዲህ ይሄን ልጅ በማህበራዊ ሚዲያ በብዛት ሲተላለፍ አይታችሁታል። ምናልባት መኪናው ከፊት ያለው ምልክት ምናምን እንዳለ ነው፣ የራሱ ነው። ምናልባት ፖርቶ መጋሊያው ስለሌለ እዛኛው ላይ ፖርቶ መጋሊያ ስላለው ብዙ ሰዎች የእሱ አይደለም። ፖርቶ መጋሊያ በአንድ ቀን የሚጫንና በአንድ ቀን ሊነሳ የሚችል ነገር ነው። እሱም ሆነ የእሱም አልሆነ በሚያሳዝን ሁኔታ ቲክቶክ ላይ መልእክቶቹንም እያየው ነበር። የተለያዩ ማህበራዊ ሚዲያዎችን እንደዚህ አይነት አሰቃቂ አደጋ እንደደረሰበት የሚያሳይ ነገር በማህበራዊ ሚዲያዎች ተለቀዋል። ትክክለኛም ሆነም አልሆነም ግን የሚያሳዝን ነው እጅግ በጣም። እና አሽከርካሪዎቻችን ለከባድ አደጋ እንደሚጋለጡ፣ በተለይ ወደ ክልል ያሉ እነዚህ በሚኒባስ በሚባሉ በአባዱላ በምናምን አይነት ተሽከርካሪዎች ከፍተኛ ፍጥነት አለ፣ መንገዶች ላይ ፍጥነት አለ። እኛም ብዙ ጊዜ ይገጥመናል እና የብዙ ሰዎች ሕይወት የሚጠፋበት አንዱ የተሽከርካሪ አይነት ስለሆነ አይሱዙዎች እንዳሉ አሁን ከተማ ላይ ሲኖ እንደሚባለው እንደዚህ እንደዚህ አደጋዎች ይደርሳሉ። ምናልባት ይህ እንደዚህ አይነት አደጋ ብዙ ሹፌሮቻችንን እንዲሁም ተሳፋሪዎችን እያጣን ስለሆነ እባካችሁ ፍጥነት ይቀነስ፣ ጥንቃቄ እናድርግ፣ መንገዶች ይስተካከሉ። በእኛ ፍጥነት ብቻ ሳይሆን በሌላውም በሶስተኛ ወገን ፍጥነት ህይወታችንን ስለምናጣ ጥንቃቄ ይደረግ ነው። ለሚቀጥለው ቪዲዮ ሄዳለሁ። እንግዲህ ይሄ ማህበራዊ ሚዲያ፣ ክቡራንና ክቡራት ተመልካቾቻችን፣ ይሄ ማህበራዊ ሚዲያ እይታ ለማግኘት ማናየው ነገር የለም። አንዳንዶቹ አደጋም የሚፈጥሩ የሚያመጡ ናቸው። አንዳንዶቹ ደግሞ እንዲህ ፈታ ሊያረገን ሊያዝናናን ፈታ ሊያረገን ይችላል። ግን በዛ አጋጣሚ ደግሞ ለሌሎች ምንድነው የምናስተላልፈው መልእክት? አደጋ ሊያመጣ ይችላል። ድንገት ነው አደጋ የሚመጣው። እንግዲህ ይሄ ልጅ መኪና እየነዳ ነው፣ ማርሽ እየቀየረ ነው፣ መሪውን ለቆ ነው እየሄደ ያለው። Show ለማግኘት ሊሆን ይችላል የተሰራው ቲክቶክ ላይ፣ ግን አደጋም risk ም ስላለው እንደዚህ አይነት ነገር ጥንቃቄ የሚመለከተው አካልም አንዳንዴ አላስፈላጊ ነገሮችን ሲያይ ቢያንስ ጠርቶ ማስጠንቀቂያ ምናምን መስጠት ቢቻል፣ እንትን ለማግኘት view ለማግኘት ብለን ችግር ውስጥ መውደቅ ስለሌለብን ማለት ነው። ወደሚቀጥለው ቪዲዮ ሄዳለሁ።
መንጃ ፈቃድ በጉቦ አውጥተህ መኪና ላይ ገብርኤል ተከተለኝ ብትል አይከተልም ገብርኤል። እውነቴን ነው የምልህ። መንጃ ፈቃድ በጉቦ
እንግዲህ አደጋዎች በሙሉ ከችሎታ ማነስ ብቻ የሚመጡ አይደሉም። ከአሽከርካሪ ብቃት ማነስ ብቻ አይደለም። አንዳንድ ጊዜ ከተሽከርካሪ ጉድለትም ይመጣል። ከሌላ ከሶስተኛ ወገን አሽከርካሪ ድንገት ይገባብህና ለማዳን ትችላለህ። ግን አብዛኛውን ነገር የገለጸው መንጃ ፈቃድ በጉቦ አውጥተህ የሚል ነገር ነው እና ይሄ ከጉቦ ጋር በተያያዘ ብዙ ጊዜ ማሰልጠኛ ተቋማትም ሌሎችም ወገናትም ሲወቀሱ የሁሉም ድርሻ እንዳለ ሆኖ ግን ዋናው መንጃ ፈቃድ የሚሰጠው አካል ነው። መመዘኛውን ፈተናውን የሚያካሂደው እሱ ነው። በሌሎች ማሳበብ አይችልም። መመዘኛውን ሰጥቶ አልፈሃል ብሎ ሲሰጠው ልጁ አቅም ከሌለው አስተማሪዎቹ ሳይሆን ሊጠየቁ የሚገባው፣ ብዙ ጊዜ መንገድ ትራንስፖርት ወይም የትራንስፖርት ቢሮዎች በአሽከርካሪ ማሰልጠኛ ተቋማትና በሌሎች ለማሳበብ ይሞክራል። No, no, no፣ የሚሰጠው እነሱ ናቸው። ብቁ ካልሆነ እኮ እየጣለው እየጣለው ሲሄድ ያ ትምህርት ቤት በተደጋጋሚ ለምን ወደቀ ይጠየቃል። በብዙ ነገር ሊጠየቅ ይችላል። እና መንጃ ፈቃዱን ስንሰጥ በጣም በጥንቃቄ ብንሰጥ፣ በተለይ አዲስ አበባ ላይ ትንሽ የሚሻል ይመስለኛል ክልሎች ላይ ከመንጃ ፈቃድ አሰጣጥ ጋር በተያያዘ በጣም ከድሮ ጀምሮ ነው የሚወራው። Almost 80%፣ 70% ይላል፣ አንዳንዱ 50% ይላል። ሁሉም የራሱ በገንዘብ እንደሚወጡ ነው የሚሰማው ከአዲስ አበባ ወጣ ካልን ማለት ነው። እና እዚህም እንደዚህ አይነት ነገሮች ስለሚወሩ ምዘናው ላይ ትንሽ ከበድ በማድረግ ከማሰልጠኛ ተቋማት ጋር በመነጋገር መስራት ነው እንጂ የመጨረሻው ተጠያቂ ሊሆን የሚችለው አካል መንጃ ፈቃዱን የሰጠው ሰውዬ። ለምሳሌ አንድ ሰው መንጃ ፈቃዱ የመጨረሻ ተፈትኖ ሲወስድ፣ አንድ ሰሞን I think እዚህ ቃሊቲ ላይ የሚደረግ ፈተና በካሜራ ተደርጎ ምናምን clear ሆኖ ብዙ ሰዎች በ clear ወስደው ነበረ። ተመልሶ አሁን ካሜራው ምናምን ጥያቄ ምልክት ውስጥ እንደገባ ነው የሚታየው። እና ያንን ነገር አፋጥኖ፣ ሁለተኛ ደግሞ ሁልጊዜ መንጃ ፈቃዱ ላይ የመጨረሻ መንጃ ፈቃዱን የሰጠው አካል ግለሰብ ስም ቢጻፍና ያ ሰውዬ ከአቅም በታች ከሆነ መንጃ ፈቃድ የተሰጠው መጨረሻ ላይ የመዘነውም ሰውዬ የማሰልጠኛ ተቋሙንም መጻፍ ይቻላል። ቢደረግ በኮድ ቢጻፍ እሱም ጭምር ተጠያቂ ቢሆን እርግጠኛ ነኝ በምንም ተአምር ያ ሰውዬ አደጋ ሲያነሳ ይሄኛው ሰውዬ መንጃ ፈቃድ የሰጠው የሚጠየቅ ቢሆን ይሄ በገንዘብ ነው በጉቦ በምናምን በዘመድ የሚታለፉ ነገሮች ሊቀንሱ ስለሚችሉ እንደዛ ጥንቃቄ ቢደረግ ነው ሀሳብ እንደ ሀሳብ ነው። ወደሚቀጥለው ቪዲዮ ሄዳለሁ።
ይህ የምታዩት እንግዲህ ጀሞ 3 ጋር አሁን የደረሰ አደጋ ነው። የመኪናውን አንድ አካል ለማስተካከል ሲሉ ነው እሳት የተቀጣጠለው። የኤሌክትሪክ መስመርም ሆነ የምናስበይዳቸውን ነገሮች ስናስበይድ መኪናችንን ላይ እንደዚህ አይነት ውድመት እንዳይደርስ በጣም ከፍተኛ ጥንቃቄ ማድረግ ይገባናል። የቤንዚን መኪና ሲሆን ደግሞ ችግሩ በጣም ነው የሚብሰው። በጣም ያሳዝናል። በጣም ያሳዝናል። በጣም ስለነደደ ለማጥፋት ራሱ በጣም አዳጋች የሚሆነው።
እንግዲህ ይህንንም ከማህበራዊ ሚዲያ ነው ያገኘነው። በተለይ በኤሌክትሪክ መኪኖች ዙሪያ ላይ እጅግ በርካታ መኪኖች እየነደዱ እንደሆነ እየሰማን ነው። ከቻርጅ ማድረግ ከኤሌክትሪክ system ጋር በተያያዘ ብዙ ነገሮች ይወራሉ። ይሄ አንደኛ ሀገራችን ላይ የሚገቡ መኪኖች ጥራታቸውን የጠበቁ ያለመሆን፣ ስታንዳርዳቸውን የጠበቁ ያለመሆን፣ ሁለተኛ የአጠቃቀም ችግር፣ ሶስተኛ የባለሙያ ችግር፣ በትክክል የሚያስተካክል ባለሙያ አለመኖር፣ እነዚህ እነዚህ ተደማምረው ኤሌክትሪክ መኪኖች ላይም ሳይሆን ሌሎችም ላይ አደጋ እንደዚህ ይደርሳልና ጥንቃቄ ቢደረግ ይህን በሰፊው ብዙ ጊዜ በዚህ በኢትዮ አውቶሞቲቭ ፕሮግራማችን ስላነሳ ነው። ወደሚቀጥለው ቪዲዮ ሄዳለሁ።
وصلت المدام بتبدل oil وفلتر. يلا خذها الحين. وش لك؟ طالع شوف شوف طالع. حاسبي حاسبي شوف. هذا ها ابتلينا وياهم، ابتلينا وياهم. شوف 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 هذا عليهم.
እንግዲህ ይሄ የመኪና ጥገና ቦታዎች ላይ የሚገጥም ነገር ነው። በመጀመሪያ ደረጃ ብዙ ጊዜ የመኪና ጥገና ቦታዎች ላይ ከፊት ለፊት አንዳንድ ቦታ አይታችሁ ከሆነ መስታወት ያደርጋሉ። መስታወት ሰው ከሚመራው መስታወቱ ላይ እያየ ቀዳዳውን እያየ ቢያስተካከል ጥሩ ነው። የዚህ እንግዲህ በሁለት ቀዳዳዎች በጣም አጠገብ ላጠገብ ነው ያሉት። ትክክልም አይመስለኝም። በተደጋጋሚ መኪናው ከማስገባቱ በተጨማሪ ሰውየውም ወደ ጉድጓዱ ሲገባ አይተናል። እና እነዚህ ዘይት መቀየሪያ ቦታዎች ላይ፣ ላቫጆ ቦታዎች ላይ፣ ገራዦች አካባቢ እንዲህ አይነት ነገሮች ከፍተኛ አደጋም ከቀላል አደጋ እስከ ከባድ አደጋ የሚያደርሱ ስለሆነ ጥንቃቄ ቢደረግ ነው። ወደሚቀጥለው ቪዲዮ ሄዳለሁ።
እኔ የምልህ እዚህ አካባቢ የመኪና ዕቃ የሚሰርቅ አለ እንዴ?
ምን? እኔ እንደሰማሁሽ እዚህ ሰፈር ማንም ሰው እንዳይሰማ። ጨዋ ሰፈር እንደዚህ አይነት ነገር ትናገሪያለሽ እንዴ? ኧረ በእናትሽ።
አይ ትናንት አብሮኝ የነበረው ልጅ ከመኪና ውስጥ ዕቃ ተሰረኩኛል።
ውሸታም ውሸታም በይውሽ እዚህ ሰፈር። ኧረ በእናትሽ እንደዚህ አይነት ነገር ታስቦ አያውቅም።
ይመስላል አይደል?
በጣም አሃ ሊሆን ይችላል። ተሳስቶ ሊሆን ይችላል። ከተሳሳተ ካመነ እሺ።
እንዴ እቺ ልጅ የስራ ባልደረባዬ ነው። ኤልዬ እንዴ ምን ትሰሪያለሽ እዚህ ጋር?
እንዴት ነሽ?
ምነው አጉል ቦታ ቆምሽ?
የመኪናዬን ቁልፍ ውስጥ ረስቼው ወርጄ አልከፈታለኝ። በጣም ብዙ ጊዜ ሞከርኩት።
ኧረ እባክሽ። እና ታዲያ reserve ቁልፍ አለሽ?
አልያዝኩኝም፣ ግን ጋራጅ ደውዬ እየጠበቅኳቸው ነው።
ታዲያ እንክፈታታ፣ ምን ችግር አለ?
አይ በጣም ብዙ ጊዜ ሞክሬዋለሁ ለመክፈት፣ ግን የምትችል አይመስለኝም።
አረ በእናትሽ እሱን ተይው በእናትሽ።
ክቡራን ተመልካቾቻችን ወይሽ እንደገና ክቡራትና ክቡራን ተመልካቾቻችን እንግዲህ ይህን ፊልም ላይ እንዳየነው የአማርኛ ፊልሞቻችን ብዙ ነገር ነው የሚያስተምሩት። እንግዲህ ከመኪና በር ከፈታ ወይም ደግሞ ከመኪና ስርቆት ጋር የተያያዘ ነው። እንዴት አድርጎ ከኋላው መፍቻውን አውጥቶ መኪናዋን እንደከፈታት አይተናል። እንግዲህ ምናልባት ባለጉዳዩዋ ሳታውቀው ከመኪና ሌባ ጋር ነው ያለችው ማለት ነው። ራሱ system ኡ ራሱ ከመክፈቱ በፊት ልክ ግራና ቀኝ ሰዎች እንዴት ሳያዩት መክፈት እንዳለበት ግራና ቀኝ ሲያይ ነው ያየነው። እና ብዙ ጊዜ መኪኖች አካባቢ እንደዚህ እኛ አንድ ሁለት የያዝነው ስላለ ነው። ግራና ቀኝ እንደዚህ መኪናዎች አካባቢ የሚያማትር ከሆነ ባለቤት አለመሆኑ ይታወቃል። ሁለተኛ ደግሞ በቀላሉ ሌቦች እንደ መኪናው አይነት በቀላሉ እንዴት መክፈት እንደሚችሉ በተለያዩ ጊዜ ከዚህ በፊት በፕላትስ በኮሮላም ያሉትን ሁላ ለማሳየት ሞክረናል። ብዙ አይነት የመክፈቻ ሁኔታዎች ስላሉ መኪናዎቻችን ላይ ተጨማሪ ነገሮች ብናስገጥም ጥሩ ነው። ምክንያቱም ለምሳሌ alarm አለ። GPS ካስገጠምን መኪናውን ሌላ ሰው አስነስቶት መሄድ እንዳይችል እናደርጋለን። ብዙ ሰዎች መኪናዎቻቸውን በስርቆት እያጡ መኪኖቻቸው እንደ ቅርጫ እየተከፋፈለ የሚሸጥበትም አለ። ሌሎች ነገሮችንም እየሰማን ስለሆነ መኪኖቻችን ላይ በጣም ጥንቃቄ እንደሚያደርግ ፊልሞችን በምንመለከትበት ሰዓት እንደ ቀልድ፣ እንደ ዋዛ፣ እንደ መዝናኛ ወይ እንደ ፊልሙ አንድ ታሪክ ብቻ ማየት ሳይሆን ለጥንቃቄ የሚረዱ ስለሆነ በዛ መልክ ጥንቃቄ ማድረግ አለብን። ወደሚቀጥለው ቪዲዮ እሄዳለሁ። ስብሐት ለአብ። እንግዲህ ትረፍ ያላት ነፍስ እንዳያችሁት ነው። መኪና በመኪናው መንገድ ላይ ብቻ ሳይሆን ወደ ዳርም ወጥቶ እንዲህ አይነት አደጋዎች ሲያደርሱ እናያለን። አንዳንዴ ትረፍ ያለው ነፍስ ይነፍሳል። የብዙ ሰዎች ሕይወትም በዚህ አይነት ሁኔታ እንደሚጠፋ ነው የምናየው። መኪና አካባቢ ኮሪደር መከላከያ ከሌለው ከመንገድ ዳር ከሆነ ያሉት ቤቶች እንደዚህ አይነት ነገሮች ላይ ድንገታዊ አደጋም ሊመጣ እንደሚችል ጥንቃቄ ማድረግ እንዳለብን ነው ይሄ ከዚህ ምስል የምንማረው። ፊልምም ይሁን በመንገድ ላይ ኮሪደር ካሜራዎችም የተቀረጸ ይሁን ብቻ ለማንኛውም ትምህርት መውሰድ አለብን። ወደሚቀጥለው ቪዲዮ ሄዳለሁ። መቶት ነው እንዴ? ፓፓፓፓፓ ሰውየው ተርፏል። እንግዲህ እንዳየነው በምስሉ ላይ እንዳያችሁት ያኛው መኪና በጣም በከፍተኛ ፍጥነት ነው የሚመጣው። ሞተረኛው ደግሞ cross እያደረገ ነው እና ቅድሚያ መስጠት ነበረበት እንደ ሕጉ ከሆነ ማለት ነው። ግን ሌላ ጊዜ መኪና ተሽከርካሪ በምናሽከረክርበት ሰዓት ሞተርም ሊሆን ይችላል ለራሳችን ብቻ ሳይሆን የዛኛውንም መኪና አመጣጥ አካሄድ አይተን ብናሽከረክር ብናስተውለን ብናሽከረክር ጥሩ ነው። ወደሚቀጥለው ቪዲዮ እናያለን። የተከበራችሁ ተመልካቾቻችን እንግዲህ ይሄ መኪና drift ሲያደርግ እያየን ነው። ግን አይታችሁ ከሆነ በጣም በመኪናው ቅርብ ርቀት እጅግ በርካታ በዛ ያሉ ተመልካቾች ይታያሉ። እንግዲህ ምናልባት ከአሽከርካሪውም ከተሽከርካሪውም ችግር የሰለጠነበት ወይ የተለማመደበት ነገር ሊያስቸግረው ይችላል፣ ሊሳሳት ይችላል። ከተሳሳተ ደግሞ እዛ ጋር የተሰበሰበው ሕዝብ በሙሉ እጅግ ከፍተኛ አደጋ ሊደርስ እንደሚችል ታሳቢ መደረግ አለበት። እነዚህ ምናልባት በውጭ አይታችሁ ከሆነም እንደዚህም ይካሄዳል። ግን ወይ ስቴዲየሞች አካባቢ መከላከያ ተበጅቶለት ምናምን ነው። እዚህ ግን በር አጠገብ ላይ ቆሞ በርካታ ሰዎች አሉ እና ቢሳሳት ይሄ ሰውዬ እዛ ያለውን 20 እና 30 ሰው ላይ ከፍተኛ አደጋ ሊያደርስ ስለሚችል እንዲህ አይነት ነገሮች ጥንቃቄ ቢደረግባቸው።
ሰላም አለይኩም። አለይኩም ሰላም።
እንግዲህ አሽከርካሪው ያደረገው የመጀመሪያው ሰው ያደረገው ነገር ስህተቶች ናቸው። ስህተትን በስህተት ነው እያረመ ያለው አሽከርካሪው ደግሞ። ሰውየውም ሰው መኪና ላይ እንደዚህ አይነት ነገር ባያደርግ። ብዙ ሰዎች መኪና ላይ ሰው መኪና ላይ ተጠግተው የመደገፍ ነገር፣ መኪናዎች አሁን በጣም ስስ ናቸው፣ እነ ቪትስ፣ ፕላትስ ምናምን እንደዚህ ኮሮላ። ሰዎች ግን 10 20 ሆነው እላዩ ላይ ሰው መኪና ላይ መቀመጥ፣ እንደውም ወደ ላይ ወላ ወጥተው ተመቻችተው መኪናን የመጉዳት ነገር አለ። በተለይ አንዳንድ ቦታዎች ላይ እሳቶች በሚለኮሰው ጊዜ በነዳጅ ማደያው ወይም በነዳጅ ታንከሩ አካባቢ ባይሆኑ ይመረጣል። ይሄ እንግዲህ ምናልባት ለቪዲዮ ተብሎ የተሰራ ይችላል፣ ለፊልም ለተሰራ ሊሆን ይችላል፣ ትክክለኛ real ነገር ሊሆን ይችላል። የመጀመሪያውም ሰው ድርጊት ትክክል አይደለም፣ የሰው ንብረት ነው፣ ማክበር አለበት። የሁለተኛውን ደግሞ ጥፋትን በጥፋት ማረሙ አግባብ ነው ብለን አናስብም። ወደሚቀጥለው ቪዲዮ እንሄዳለን።
ለህዝቡ የምታስቡ ከሆነ የሐዘን መግለጫ ብቻ ሰጥታችሁ እንዳታልፉ። ይህ የምትመለከቱት የመኪና አደጋ በትላንትናው ዕለት ማለትም መስከረም 15 2017 ከወላይታ ሶዶ ወደ ዳውሮ በሚሄድ የህዝብ ማመላለሻ ተሽከርካሪ መንገድ በመሳቱ ከ28 የሚበልጡ ሰዎች ወዲያውኑ ህይወታቸው ያለፈ ሲሆን በቁጥር ብዙ ሰዎች ደግሞ ከፍተኛ ጉዳት ደርሶባቸው ሕክምና ላይ ይገኛሉ። ሌሎች ደግሞ ያልተገኙ ሰዎችም አሉ። በዚህ እጅግ በጣም ጥልቅ ሐዘን ተሰምቶኛል። ነገር ግን ይህ ጉዳይ የሐዘን መግለጫ በመስጠት ብቻ ሊታለፍ የሚገባው አይመስለኝም። ስለዚህም ሁለት መሰረታዊ ነገሮችን ልናገር እወዳለሁ። የመጀመሪያው ነገር የክልልም ሆነ የፌዴራል መንግስት እንዲሁም የትራንስፖርት አገልግሎት ፈቃድ የሚሰጡ አካላት በዚህ ጉዳይ ተገቢው ምላሽ ሊሰጡ ይገባል። ምክንያቱም ምንድን ነው ከተባለ ከወላይታ ሶዶ ወደ ዳውሮ የሚሄድ የትራንስፖርት አገልግሎት እጅግ በጣም አስጨናቂ ነው። ትራንስፖርቱን እንደተጠቀመ ሰው እንዲሁም አካባቢውን እንደሚያውቅ ሰው ነው የማወራው። ሰው በሰው ላይ ነው የሚጫነው፣ መተላለፊያ መንገድ እስከማይኖረው ድረስ ሕፃናት በሽታ ሸምተው፣ አዛውንት በሽታ ሸምተው የሚሄዱበት ትራንስፖርት አገልግሎት ነው። ሌላኛው የታዘብኩት ነገር መንገድ ላይ ትራፊኮች ያስቆሟቸዋል። ነገር ግን ሾፌሮች ትንሽ ሳንቲም ሰጧቸው መንገዱን ያሳልፋሉ። እንግዲህ መኪናም መጫን ከሚችለው በላይ ሲጭን፣ ከላይ ዕቃ ጭኖ፣ ከታች ሰው ጭኖ፣ ሰው በሰው ላይ ተጭኖ የሚሄድበት ስለሆነ እንደዚህ አይነት አደጋ መድረሱ ሁልጊዜም ሲፈራ የነበረ ነገር ነው። ስለዚህም የክልልም የፌዴራል እንዲሁም የትራንስፖርት አገልግሎት የሚሰጡ አካላት ለሕዝቡ የምታስቡ ከሆነ የሐዘን መግለጫ ብቻ ሰጥታችሁ እንዳታልፉ፣ ተገቢው መፍትሄ እንድትሰጡ በአክብሮት እጠይቃለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እኔ እዚህ ላይ ምንም ምንም የምጨምረው ነገር የለም። በትክክለኛ ሁኔታ ገልጾታል ወንድማችን። ይሄ ችግር የዳውሮ ችግር ብቻ አይደለም። በየበርካታ ክልሎች በተመሳሳይ ሁኔታ ነው ያለው። ምንም እኛም ሄደን አይተነዋል። ወደዚህ ወደ አርሲ፣ ወደ ስሬ፣ ወደ ምናምን ሄደን አይተነዋል። ሰው በሰው ላይ ነው የሚጫነው። ምንም ወደ አዋሳም ወደ አርባ ምንጭም እንደዚህ ስንሄድ ሰው በሰው ላይ ነው የሚጫነው። በየቦታው ላይ ገንዘብ እየሰጡ ነው የሚያልፉት። ሹፌሮች ላይ በጣም ችግር ነው ያለው። ሰው ነው እነሱ ደግሞ ወደ ሰው ላይ ነው የሚጭኑት። ትርፍ መጫኑ ካልጫኑ ደግሞ ያንን መንገድ ላይ እየሰጡ የሚሄዱትንም ሳንቲም መሙላት ስለማይችሉ በእንደዚህ ያለው ሁኔታ ነው። በ speed ነው የሚነዳው። በሀረር አካባቢ ብዙ ሰዎች ትደውላላችሁ፣ ግን እንደዚህ በምስል የተደገፈና በማስረጃ የተደገፈ ነገር ስለማትልኩ ነው። ከላካችሁልን እንደዚህ እናስተላልፈዋለን እና ይሄ ወንድማችንም ከቲክቶክ ላይ የመጣ ነው። በትክክል ነው የገለጸው። ይሄ መግለጫ በማውጣት ብቻ ሳይሆን ያንን መፍትሄ በመስጠት ብታልፉ ታሪክ ያልፋል፣ እናንተም ታልፋላችሁ። የአካባቢው በተለይ ባለድርሻ አካላት ይሄን ነገር አስባችሁበት ብታልፉ ጥሩ ነው እና እንደዚህ አይነት እጅግ በመቶ ሺዎች የሚቆጠር፣ በሺዎች የሚቆጠር ባለፉት ዓመታት ውስጥ ብዙ ሰዎች ሕይወት አጥተናል። እጅግ በጣም በዚህ በ20 እና በ30 ዓመት ውስጥ ያጣነው ሰው ቁጥር እጅግ በጣም ብዙ ነው በእንደዚህ አይነት አደጋዎች። እና እባካችሁ እባካችሁ የሚመለከታችሁ አካላት አስቡበት። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ይህን ፕሮግራም እጅግ በጣም እንደወደዳችሁት እየነገራችሁን ነው። እኛም ስለወደዳችሁት በጣም እናመሰግናለን። በየቀኑ ቪዲዮዎች ትልኩልናላችሁ፣ ታመሰግናላችሁ። እንዲሁም ደግሞ የራሳችሁን comment ኦች በስልክ ከምትነግሩን ቴሌግራም ላይ በድምፅ የተቀዳችሁ ትልኩልን እናስተላልፋለን። በተለይ አዲስ አበባ ውስጥ ከ parking ጋር በተነሳ እንዲሁም ደግሞ አሁን ዳውሮ ላይ ደረሰ እንዳለ ወንድማችን አደጋ ደግሞ የተለያዩ አደጋዎችን በምስልና በማስረጃ ቢደገፉ፣ ለምን የሚቀርቡ ነገሮችን በምስል በማስረጃ ወይም በድምፅ ሲሆኑ ፕሮግራሙን እንወደዋለን ብቻ ሳይሆን እናንተም ተሳታፊ በመሆን እንድታሳልፉ ነው። ይሄ 0966 21 64 64 የሚላይ የምትልኳቸው ቢዘገዩ እንኳን እያንዳንዱ ፕሮግራሞች ይታያሉ። ይህን ቪዲዮቸውም መውረድ ካለበት ወርደው ለትምህርት ስለምናቀርባቸው እንደዚህ ብትልኩልን እናመሰግናለን። እንግዲህ የተለያዩ የኢትዮ አውቶሞቲቭ ፕሮግራሞች ይቀጥላሉ። ኢትዮ አውቶሞቲቭ TV Show፣ በዚህ በ screen ኑ ላይ የምትመለከቱት ኢትዮ አውቶሞቲቭ TV Show ን subscribe በማድረግ ያመለጧቸውን ቪዲዮዎች በዛ በማየት እየተዝናናችሁ መማር ትችላላችሁ። እንግዲህ ኢትዮ አውቶሞቲቭ የተለያዩ ቪዲዮዎች፣ መዝናኛ፣ ትምህርታዊዎችም ይኖሩታል። እንዲሁም ደግሞ ከኢንጂነር ኢዮብ ጋር ተመልሰን መጥተን በተለይ በጋራ ላይ ሆቴል የተለየ ፕሮግራም የእናንተን ጥያቄዎች የምንመልስበት እናዘጋጃለን፣ እናቀርብላችኋለን። የትም እንዳትሄዱ፣ ከእኛ ጋር ቆዩ። ከእኛ ጋር ስለነበራችሁ እናመሰግናለን።